በጉባኤው የመክፈቻ ንግግር ያደረጉት የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ ተወካይ አቶ ግርማ አበበ ማህበሩ በዞንና በክልል ደረጃ ግንባር ቀደምና ለሌሎች ማህበራት ሞዴል ሆኖ መቆየቱን በማንሳት ለውጤታማነቱ የማህበሩ አባላት አስተዋጽኦ የጎላ መሆኑንም ገልጸዋል። የደቡብ ውበት ደረጃ 2 አነስተኛና መለስተኛ የህዝብ ማመላለሻ ማህበር የቦርድ ሰብሳቢ አቶ ዮናስ ዱባለም የማህበሩን የአፈጻጸም ሪፖርት ባቀረቡበት ወቅት እንደገለጹት ዘርፉ ከተለምዶ አሰራር ባለመላቀቁና አገልግሎት አሰጣጡም ወጥነት የሌለው ከመሆኑ የተነሳ በተጠቃሚውና በአስፈጻሚው እየተፈጠረ ያለውን ብዥታ ለማስቀረት የሚመለከታቸው አካላት በትኩረት እንዲሰሩም አቶ ዮናስ ጠይቀዋል።
ተገልጋዩ ህብረተሰብን በአገልግሎት አሰጣጥ እርካታ እንዲያገኝ፣ አገልግሎት ሰጭ ባለሀብትም በህግ አግባብ ተጠቃሚ የሚሆንበት አሰራር ለማጎልበት የሁሉም ባለድርሻ አካላት ተሳትፎ ማሳደግ ያስፈልጋል።
በዞኑ የሚገኙ መንገዶች ጥገና ጥራት መጓደል፣ የመለዋወጫ ዕቃዎች ዋጋ ንረትና የታሪፍ ስሌት ተመጣጣኝ ያለመሆን፣ በአንዳንድ የትራፊክ ደህንነት ባለሙያዎች የሚስተዋል የስነ ምግባር ግድፈት፣ የሆሳዕና መናኸሪያ ጥበት መፍትሄ መዘግየት የሚሉና ሌሎችም ጥያቄዎች ከተሳታፊዎች ተነስተው በባለድርሻ አካላት በኩል ምላሽና ማብራሪያ ተሰጥቷል። በጠቅላላ ጉባኤው በክብር እንግድነት የተገኙት የክልሉ ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊ አቶ አመኑ ቦጋለ በበኩላቸው በትራንስፖርት ዘርፍ ህብረተሰቡን ተጠቃሚ ለማድረግ በሚደረግ እንቅስቃሴ በዘርፉ የተደራጁ ማህበራት ከፍተኛ አቅም መሆናቸውን ተናግረዋል። በትራንስፖርትና መንገድ ልማት ዘርፍ የሚስተዋሉ ችግሮችን ለመፍታት ስራዎች እየተሰሩ እንደሆነ የተናገሩት አቶ አመኑ በታሪፍ ስሌት ዙሪያ የሚነሱ ቅሬታዎችንም ለማስተካከል ጥናትን መነሻ በማድረግ እንደሚሰራም ገልጸዋል።
ተሽከርካሪዎች ከቦታ ቦታ የሚንቀሳቀሱባቸው መንገዶች ሁላችንም እንደምናየው አንዳንዶቹ መንገዶች ከቆይታቸው የተነሳ ጥገና የሚያስፈልጉ መንገዶች ናቸው እና ያነሱት ችግር በእርግጥ እኛም እንደ ክልል መንግስት አሁን በቅርብ ጊዜ የመሰረተ ልማት ክላስተር በጋራ ውይይት አካሂደናል። በዛ በጋራ ውይይት ቀጣይ በሚኖሩን በጋ ወራት ውስጥ በተቻለ መጠን ከጥር ወር ጀምሮ እስከ መጋቢት ባለው ጊዜያቶች ውስጥ መንገዶቹ ተጠግኖ ወደ ስራ እንዲገቡ የተማመንበትና ቀጣይም ደግሞ ለተሽከርካሪዎቹ ምቹ እንደሆኑ ለማድረግ የታሰበበት ሁኔታ ነው ያለው።
ለሆሳዕና መናኸሪያ ጥበት መፍትሄ ለመስጠት ዞኑና ከተማ አስተዳደሩ በጋራ ስራ መጀመራቸውን የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ ተወካይ አቶ ግርማ አበበ ገልጸዋል።
መናኸሪያ ጠባብ ነው። ከዚህ የተነሳ ከመናኸሪያ ውጭ ነው መኪናዎች ለህገወጥ ተግባር ሲጋለጥ የቆየው። አሁን ክልልም አቅጣጫ ሰጥተዋል፣ ዞን አቅጣጫ ሰጥተዋል። የውሃና የማብራት ጉዳይ ነበር፣ እሱ አልቋል። በዚህ በ3 ሳምንት በ2 ሳምንት እሱ ያልቃል ብለን ነው የምንጠብቀው።